ከልብ ሞልቶ የፈሰሰው ነው ካፍ የሚወጣው። ለቀልድም ቢሆን አንደበትሽን ለክፉ ቃል አታሰልጥኝ። የሰው ልጅ የሚመዘነው በንግግሩ።
ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ሰሞኑን እንደሰማችሁት በተለያዩ ማህበራዊ ሚዲያ ላይ የ prank ቪዲዮ፣ እንግዲህ የልጆቹን እናት prank ቪዲዮ እሰራለሁ ብሎ በጣም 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 ብዙ ተቃውሞ የደረሰው አንድ ግለሰብ አለ። እንግዲህ ሚስቱን በማይገባ ነገር፣ ያው እንግዲህ አብዛኛዎቹ እንግዲህ የሚዲያ ሰዎች ለ prank ነው የሚጠቀሙት እና የማይሆን ቃላት ወደ እውነተኛ እንትን ተወስዶ እንግዲህ ሰሞኑን በጣም መነጋገሪያ ሆኗልና የእነዚህ ጥንዶች ጉዳይ በቃ ሰሞኑን በጣም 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 እጅግ መነጋገሪያ የሆነ ቪዲዮ ነበርና እና በጣም ብዙዎችን ያስቆጣ፣ በቃ ከአንድ ወንድ ልጅ እንደዚህ አይነት ነገር የማይጠበቅ፣ እኔ እንጃ በጣም በጣም ነው የገረመኝ። የምር በጣም እውነተኛ ታሪክ ላይ እንደተመሰረተ ነው የሚቆጥረው እና ማለት እኔ ስለማጠባ ነው ምናምን ስትል በጣም አሳዘ
ገብቶኛል ገብቶኛል።
ምን ነው የሚያስለቅስሽ?
ኧረ እኔ አላለቀስኩም። ለምን አለቅሳለሁ?
ምን ነው የሚያስለቅስሽ?
አላለቀስኩም።
እንዴ ሁለት ልጅ አለ አይደል? የእሱ ወጪ አለ፣ እንደገና አንቺ ተደረበሽ።
ሁለተኛ እንውለድ ይቆያል አልኩህ ነበር እኔ። አንተ ነህ ሁለተኛ እንውለድ ያልከው።
እኮ እንውለድ፣ ግን አሁን እኮ 2 ወር ሙሉ ተቀምጥሻል። እንደ እናቶቻችን 3 ወር ልትታረሽ ነው። በቃ 2 ወር እንደ ፈረንጅ እኮ በአንድ ሳምንት ተነስቶ ስራ ይገባል። አሁን ደግሞ ያለው ጊዜ ማለት ነው እንደ ድሮ አይደለም። ስለዚህ ወጥተሽ ትንሽ ሰራ ሰራ አድርገሽ ብታግዢ እንደዚህ፣ ካልሆነ ደግሞ ማትወጪ ከሆነ ደግሞ አንዳንድ ጊዜ ለሳህኑ ብታስቢ አሪፍ ነው። ትንሽ ትንሽ ብትበይ አሪፍ ነው። ልጅቷም ደግሞ ተወፍርብሻለች። ገባሻ? እ እ
እሺ። እሺ።
እያለቀሽ ነው?
አይ አላለቀስኩም።
አንቺ ስቀልብ prank ነው። ስሚ ማሪ፣ አንቺ ዳግ።
ችግር የለም።
እና እንግዲህ እንዳያችሁት ነው። ይሄ እንደዚህ አይነት prank አለ እንዴ? እኔ እንጃ በጣም በጣም የሚደብር የሚደብር prank ነው። እና ሴት ልጆችን በእንደዚህ አይነት ነገር በጣም ይደብራል። የምር በጣም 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 እኔ እንጃ። እንደዚህ ነጮች እንኳ በአንድ ሳምንታቸው ነው የሚነሱት ምናምን፣ ልጅቷም ተወፍርብሻለች፣ ይሄን ያህል አብዝተሽ አትብይ ምናምን ምናምን። እኔ እንጃ አንተ ወንድ ልጅ አይደለህ እንዴ? የምር እኔ መቼም ቢሆን ይሄንን prank ነው ብዬ አላስበውም ጭራሽ መቼም። ይሄ እንደዚህ አይነት prank ጭራሽ እንደዚህ አይደረግም። ቢደረግ ራሱ እንኳ ወይ ተነጋግረህ ቢያንስ ይሄ እንደዚህ አይነት ነገር እንደ መጀመሪያ አስቀድመህ ነገር ምናምን ምናምን ነው እንጂ እንደዚህ ግን ማለት ነው እንደዚህ አይነት prank እንግዲህ እንደዚህ አይነት prank በጣም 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 መጥፎ prank ነው። በቃ ደግሞ ባይለቁትስ ሚዲያ ላይ መለቀቁ እኮ ነው አሁን ችግሩ። ሚዲያ ላይ መለቀቁ በኋላ እኔ አንድ ሰው የልቡን ተናግሮ ይቅርታ ቢጠይቅም ምን ይሰራልኛል? ምንም አይሰራልኝም። በነገራችን ላይ ማለት ነው ካጉል ቁጣ ከዱል ማለት እንደዚህ ከክፉ ስድብ እኔ የፈለገው ቢሆን ድብድብ ግጠም ብትሉኝ ደስ ይለኛል። በቃ መደባደብ ይሻለኛል። የምር እንደዚህ ካጉል ቃላት ንግግር ደግሞም የልጆቹን እናት በእንደዚህ አይነት prank ማድረግ በጣም መጥፎ አስቀያሚ፣ እንደው እሱን ይቅርና እንደዚህ ለህዝብ አሁን እንዴት ሚዲያ ላይ ለቲክቶክ ተብሎ እንዴት post ይደረጋል? በጣም ቆሻሻ prank እኮ ነው። በቃ ይሄ ማንኛውም ሰው የማያደርገው እኮ ነው። እና በኋላ የፈለገ ወርቅ የፈለገ ለምን diamond አታደርግላትም? እና እኔ የፈለገ diamond አላደርግላትም ሚስቴ ግን ይቅርታ ማለት እና እንግዲህ ደህና ነገርም ማለት ብትጠቀም እኮ ይሻላል። እንግዲህ ሻይና ዳቦ ነው እንግዲህ የበላቸው። ሻይና ዳቦ አሁን ከምን ለልጅና ለእናት አሁን ለአራስ እንትን ለወተት ይሆናል ለልጁ ስለማጠባ ነው እስከምትል ድረስ ማለት እንደው አሁን ዳቦ አሁን ወተት ይወጣዋል? እኔ እንጃ በጣም ትንሽ ያው ቢወጣው ነው እንግዲህ እሱንም በደንብ ከተጠቀመች እና ህፃን ልጅ ነው የያዘችው ቶሎ ቶሎ ታጠባለች። እና እኔ እንጃ አንዳንድ ወንዶች እንግዲህ ጭንቅላታችሁን ብትሞርዱት ብንሞርደው እንደኛ አንዳንዶች፣ እኔ ሁሉንም አልሳደብ እኔን ጨምሮ በቃ ወደፊት ሁላችንም ሊገጥመን ይችላል። ግን እንደዚህ አይነት ቃላት መነጋገር ከሚስቶቻችን ጋር በጣም ይደብራል። በጣም አስጠልቻ ቀፋፊ ነገር ነው። እና እባክህ እንደው ይቅርታ፣ እኔ እንጃ ይሄ አስተያየቷ ከባድ አስተያየት ነው። እኔ እንጃ የፈለገ ይቅርታ ቢደረግ ራሱ እንደው እግዚአብሔር ይቅር ባይ ነውና።
በቲክቶክ ላይ የተለቀቀ አንድ ቪዲዮ ብዙዎችን አስቆጥቷል፣ አሳዝኗል። እንግዲህ ሁለት ጥንዶች፣ የሁለት ልጆች ወላጆች የሆኑ ባልና ሚስቶች በድንገት ለ prank ቪዲዮ ወይም ደግሞ prank ነው ያለበትን ቪዲዮ ባልየው ሲቀርጽ ሚስትየው ያሳየችው የፊት እንቅስቃሴ
እጅግ በርካቶችን ያስቆጣውና ያስደነገጠው ይህ የምትመለከቱት ቪዲዮ ከሰሞኑ እንግዲህ በዚህ በማህበራዊ ሚዲያ ላይ prank ቪዲዮ በሚል ስም ተሰራጭቶ ብዙዎችን ያስቆጣ አንድ ክስተት እንግዲህ ተከስቷል። ቪዲዮ ባል የህይወት አጋሩ ማለትም ባለቤቱን ቀልድ በሚል ሰበብ ሲያዋርድና ስሜቷን ሲጎዳ ይታያል። የአንድን ሰው ስሜት ልጅ የወለደችላችሁ እና እንዲሁም ደግሞ ከጎናችሁ የቆመችውን ሚስት ማስለቀስ ቀልድ ሊባል በፍጹም አይችልም ሲሉ በዚህ ሰዓት እጅግ በርካቶች አስተያየታቸውን እየሰጡበት ይገኛሉ።
የኔ ፍቅር፣ ከትላንት ወዲያ በሰራሁት ቪዲዮ ማለት ነው በጣም ብዙ ሰው ተናዷልና ያው እንደዚህ ያስቆጣል ብዬ አስቤ ነበር የሰራሁት እና ብዙ ሰው በይፋ ይቅርታ ጠይቃት ስላለኝ ይቅርታ ልጠይቅሽ ነበርና አንዳንድ ሰው ደግሞ ካሳ ይገባታል ብሎኛልና ያው ምንም ነገር ብሰጥሽ አንቺ የሚመጠን ካሳ እንደሌለ አውቃለሁ።
እወድካለሁ። እኔም ስለምወድክ ነው የከፋኝ።
እኔ ላስከፋሽ ፈልጌ አይደለም። እሺ?
አውቃለሁ።
እወድሻለሁ።
እኔም ስለምወድ ነው የከፋኝ።
ይቅርታ ልክፈትልሽ። የሆነች ልጅ አለች ብቻ የመጀመሪያ ላይ ትንሽ ቀረብ ያለ post ያደረገች እና በእሷ ትእዛዝ ነው ይሄን ስጦታ የገዛሁት እና እርግጠኛ ነኝ ያው እናንተም እንደምትደሰቱ እርግጠኛ ነኝ። ያው ትልቅ ስጦታ ነው ብዬ አይደለም፣ ግን የቻልኩትን አድርጌ ትንሽ ላስደስታት ብዬ አስቤ ነው እና ይቅርታ እንደምታደርግልኝ እርግጠኛ ነኝ። ትንሽ page ትንሽ ከፍ ብሏል፣ በ negative ነገር ቢሆንም ማለት ነው።
ልጅህን ዳይፐር እየቀየረች ስለማጠባ እኮ ነው ያለችው መልስ እኔ በእውነት ይከብዳል። Oh my፣ እንደዛ በፍቅር እየመለሰችልህ አላቆምክም ነው።